እንደምንሰነበታችሁ ውድ ተመልካቾቻችን። እንደምታስታውሱት ከጥቂት ሳምንታት በፊት የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት ባለቤት ያልነበረው መንፈሳዊ ኮሌጅ በሚል ርዕስ በጥናት ላይ ተመስርተው ባሳተሙት 120 ገጽ መጽሔት ዙሪያ በዕለቱ የቀረበውን መርሃ ግብር ወደ እናንተ አድርሰን ነበር። መርሃ ግብሩም እንደተጠናቀቀ የዚህን ክፍል ቀጣይ የታሰቡ መርሃ ግብራትን በሌላ ጊዜ ይዘን እንደምንመለስ ቃል ገብተን ነበር። እነሆ በቃላችን መሰረት ለዛሬ መንፈሳዊ ኮሌጁን ለተሻለ አገልግሎት ለማብቃት ከሚቻልባቸው መንገዶች መካከል በእናት ቤተ ክርስቲያን ስም ከተቋቋሙት መንፈሳዊ ኮሌጆች ከሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ጋር በጋራ ለመስራት የተዘጋጀውን የአንድነት ጉባኤ ይዘንላችሁ ቀርበናል።
መምህራነ ወንጌል ሁላችሁም እስከ መስቀል ድረስ በወደደን እና ባፈቀረን በጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ኃጢአታችንን ሳይመለከት በዕድሜያችን ይህን ቀን ጨምሮ ለዚህ ሰዓትና ቀን ያደረሰን የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ይክበር ይመስገን። እንግዲህ በእውነት በአንደበት መግለጽ ባይቻልም በልቦናችንን ሁላችንም በምናሰናስነው ፍጹም በሆነ በዛሬው አይነት የመገናኘት ፕሮግራም ለዚህ ያደረሰን የቅዱሳን አምላክ እግዚአብሔር ክብር ምስጋና ይድረሰው። እንግዶቻችንም እንግዲህ እንግዳ እንበላችሁ ለዛሬ በእኛና በእናንተ መካከል እንግዳ መባባል ይቅር ብለን ነው አይደል የተገናኘ ነው። ካሁን በኋላ እናንተም የኛ እንግዶች እኛም የእናንተ እንግዶች ሳንሆን ሁላችንም ባለቤቶች እንድንሆን ነው ዛሬ ይሄንን ፕሮግራም ከዛሬም በፊት በመገናኘት እንግዳ መባባሉ እንዲያበቃ ካሁኑ በኋላ በአንድ ቤተ ክርስቲያን ጥላ ስር ሆነን ለአንዲት ቤተ ክርስቲያን ሁላችንም የምንናገርና የምናገለግል እንድንሆን ይህንን ተስፋ አድርገን ነው የዛሬ ፕሮግራም ለዚህ እንዲዘጋጅ ያደረግነው። አሁንም የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በቅድሚያ የአንጋፋውና የሊቃውንት መፍለቂያ ከሆነው ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የእኛን የቅድስት ሥላሴ ደቀ መዛሙርት ጥሪ ተቀብላችሁ ከዚህ ድረስ የመጣችሁ አባቶችና ወንድሞቻችን መምህራን እንኳን ደህና መጣችሁ ብለናል። በድጋሚ ናሁ ሰናይ ወናሁ አዳም ሶበ ይሄልው አሃው ህቡረ። ይህች ቀን ለኛ ልዩ ናት። ይህች ቀን ለኛ ለዘመናት እየናፈቅናቸው የነበሩ ወንድሞቻችንን በናፍቆት ተቀብለን በአንድነት አምላካችንን ያመሰገንባትና የምናመሰግንባት ዕለት ናት። ይህች ቀን ለኛ የደስታ፣ መለያየታችንን ለሚወዱ መናፍቃን ደግሞ የመርዶ ዕለት ናት። እንግዲህ ይህን ሁሉ ላከናወነና ሁሉን ነገር ላዘጋጀ ልዑል እግዚአብሔር ክብርና ምስጋና ይግባው። ክቡራን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቁርጠኛ ልጆች፣ እንደሚታወቀው ጥንታዊት ሐዋርያትና ታሪካዊት የሆነችው እናት ቤተክርስቲያናችን ካሏት ሶስት የሥነ መለኮት ተቋማት መካከል ይህ የቅድስት ሥላሴ መንፈሳዊ ኮሌጅ አንዱ ነው። ጥንታዊውን የቤተ ክርስቲያን ትምህርት ከዘመናዊው ትምህርት ጋር አስተባብረው ለመስጠት ታቅዶ በ1935 ዓ.ም መንፈሳዊ ትምህርት ቤት በሚል በግርማዊ ቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴ ልግስናና በብፁዕ ወቅዱስ አቡነ ቴዎፍሎስ ከፍተኛ ጥረት የተመሰረተው ይህ ኮሌጅ በርካታ ፈተናዎችን አሳልፏል። ከ1969 ዓ.ም ጀምሮ ለ18 ዓመታት ያህል በደርግ መንግስት ሕልውናውን አጥቶ ተወርሶ የነበረ ሲሆን በረከታቸው ይድረሰንና በብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንትና የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት ከፍተኛ ጥረት በ1986 ዓ.ም እንዲመለስ ተደርጎና ዳግም ተወልዶ ጥቅምት 12 ቀን 1987 ዓ.ም በይፋ የማስተማር ስራውን በመጀመር አንድ ጊዜ የቤተ ክርስቲያኒቱ ልጆች መገልገያ፣ ሌላ ጊዜ ደግሞ የሌሎች እምነት ድርጅቶች ጉዳይ ማስፈጸሚያ ሆኖም ቆይቷል። ኮሌጁ ከተመሰረተበት ዓላማ አንጻር የምርቱን ያህል ግርዱም እየበዛ ቀናኢ የሆኑ መምህራነ ቤተ ክርስቲያንን እንዳስገኘ ሁሉ በአንጻሩ ደግሞ የቤተ ክርስቲያናችንን ጡት እየጠቡ የሚነክሱ አጽራረ ቤተ ክርስቲያንንም አፍርቷል። ከዚህም የተነሳ ለሌሎች የእምነት ድርጅቶች ቅጥረኞች የነበሩ በዚሁ ኮሌጅ የቀድሞ አስተዳደር ሰራተኞች በተደራጀ መልኩ የማዳከሚያ ስልት ተነድፎ ካሪኩለሙ ሳይቀር ለሌሎች እምነት ድርጅቶች እንዲመች አድርገው ከመቅረጻቸውና ለሆዳቸው ያደሩ ደቀ መዛሙርትንም በጥቅማ ጥቅም በማታለል አጥብቀው ሲሰሩበት ኖረዋል። ይህም ብቻ ሳይበቃ እውነተኛ የቤተ ክርስቲያኒቱ ልጆች በራሳቸው ቤት እየተሳደዱ፣ እየተዋከቡ፣ እየተሽሟጠጡና ነጠላ ለባሾች እየተባሉ እንዲሸማቀቁ ከመደረጋቸውም በላይ የእመቤታችንንና የቅዱሳንን ስም የጠራ የማህበረ ቅዱሳን አባል እየተባለ የሚዋከብበት ተቋምም ነበር። አያድርገውና በወንጌለ ሉቃስ ላይ ጸጋን የተመላሽ ደስ ይበልሽ ብሎ ያመሰገናት ቅዱስ ገብርኤልና የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ ቅድስናዋንና ክብሯን የመሰከረች ቅድስት ኤልሳቤጥ እንደ ድንገት ከዚህ ተቋም ግቢ ውስጥ ቢገኙ የማህበረ ቅዱሳን አባል ተብለው ሊደርስባቸው የሚችለውን ወከባና እንግልት መገመት አያዳግትም። ነገር ግን ይህን ሁሉ ግፍና በደል የተመለከተ ልዑል እግዚአብሔር ኃይልና ብርታት ሆኖን በዚህ ዓመት በደቀ መዛሙርቱ ጽኑ ትግል የሌሎች እምነት ጉዳይ አስፈጻሚዎችንና የጥቅም እስረኞችን በቋሚ ሲኖዶስ ውሳኔ ከተቋሙ እንዲነሱ በማስደረግ ታሪክ የማይረሳው ስራ ተሰርቷል። ይህ አንጋፋ ኮሌጅ በመልካም አስተዳደር እጦት እና በአካዳሚክ ዘርፉ ሞቶ የተቀበረ ከመሆኑም ባሻገር ኮሌጁ የተቋቋመበትን ዓላማና ግብን በማሳት ወደ ንግድ ማዕከልነት ከመቀየራቸውም አልፎ ተከራዩ ከተባሉት ክፍሎች እንኳ ቤተ ክርስቲያናችን ተገቢውን የኪራይ ክፍያ እንዳታገኝ ተደርጎ እጅግ በወረደ የካሬ ተመን በመከራየቱ በ5 ዓመታት እንኳ ሲሰላ ብር 53 ሚሊዮን 327,300 ብር ገቢ እንድታጣ ተደርጎ የበይ ተመልካች እንድትሆን ተደርጓል። ይህም ሁሉ ፈተና አልፎ እየናፈቅናችሁ እንዳንተያይ፣ እንዳንመካከርና እንዳንገናኝ ሲባል በተሐድሶ ቡድን መናፍቃን የተገነባው ግንብ ዛሬ ላይ ተንኮታኩቶ ወድቆ ከእናንተ ከእናታችን ልጆች አባቶቻችንና ወንድሞቻችን ጋር ለመገናኘት ችለናል። ከዚህ በኋላም የሚከለክለን አጥር ሳይኖር እንደ እግዚአብሔር ፈቃድ በከፍተኛ ሕመም ላይ ላለች እናት ቤተ ክርስቲያናችን ሕመሟን ሊያስታግስላት የሚችል ማስታገሻ መድኃኒት ከማፈላለግና ችግር ፈቺዎችም ከመሆን አንጻር አብረን እንድንሰራ እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለመስቀሉ ክቡር አሜን።
ለቀሲስ መርጌታ ምትኩ ደምሌ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናችሁን ያርዝምልን። ገና አብዝተው ያው የመዶሻውን ተግባር ጀምረዋል። መጨረስ ግን የእግዚአብሔር ቸርነት እስከ ፍጻሜ አብሮ ሲሆን ነውና በዘመናችን ሁሉ የጀመርነውን እንድንፈጽም ክፉን አስወግደን ደጉን እንድናስቀጥል እግዚአብሔር አምላክ ከሁላችን ጋር ይሁን። ቀጥታ የምንሄደው በፕሮግራማችንን መሰረት በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የጽሁፍም ከሆነ የቃልም መልእክት በተወካዮቻቸው ይቀርብልናል።
ናሁ ሰናይ ወናሁ አዳም ሶበ ይሄልው አሃው ህቡረ፣ መዝሙር 133 ከቁጥር 1 ላይ። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ሊቃውንት ያሬዳውያን፣ ወንድሞቼ ዲያቆናት፣ ነቢዩ ቅዱስ ዳዊት ናሁ ሰናይ ወናሁ አዳም ሶበ ይሄልው አሃው ህቡረ፣ ወንድሞች በአንድ ላይ ተቀምጠው ቢሰሩ መልካም ነው። ወንድሞች በአንድ ላይ ተቀምጠው ቢማማሩ መልካም ነው። ወንድሞች በአንድነት ተቀምጠው ሁሉን ነገር ቢያደርጉ መልካም ነው ብሎ ስለ አንድነት፣ ስለ ወንድማማች ፍቅርነት ይነግረናል፣ ያስተምረናል። እንግዲህ ልል የፈለኩትና ልናገር የፈለኩት ዋና ምክንያቱ በዚህ ቦታ መጥተን ይህንን የመሰለ ለሰው ልጅ ብቻ ሳይሆን ለእግዚአብሔርን ለሚላላኩት ለቅዱሳኑ ሁሉ ደስ የሚልና በእግዚአብሔር ዘንድ መሳይት የሆነ ፍቅርን ማሳየት ከምንም በላይ ደስ የሚል ሁኔታ ነውና በዚህ ተሰባስበን እንዲህ ባማረ ሁኔታ ተቀምጠን ቃሉን ልንሰማ ብሎም ደግሞ አንተ የኬፋ ነህ፣ አንተ የሌላ ነህ፣ አንተ የጴጥሮስ ነህ ብለን ከመከፋፈልና ሌላ ነገር ከማለት እዚህ ቦታ ልባችንን በአንድነት ልብን በአንድነት በአንድ አቋም ሆኖ በዚህ ቦታ ተገናኝቶ እንዲህ አይነት የወንጌል ማዕድ መዘርጋት እውነቴን ነው የምላችሁ ከምንም በላይ የሚያስደስት ለሰው ልጅ ብቻ ሳይሆን ቅድም እንዳልኩት ለቅዱሳኑም የሚያስደስት ነውና እንኳን ያደረሳችሁ። እኛ አንድ ላይ ከሆንን አንድነት ጥንካሬ ነው። አንድ ላይ ከሆንን ምንም አንሆንም። አንድ ላይ የሆነ ውሃ እንኳን ቢመጣ ንፋስም ቢመጣ አይገፋውም፣ ውሃም ቢመጣ አይሸረሽረውም። እኛ በአለት ላይ ከታነጽን፣ አንድነታችን አለት ከሆነ፣ አንድነታችን ከጠነከረ፣ ከአንድ ብርቱ ሁለት መድኃኒቱ እንዲሉ አበው፣ እኛ አንድነት ከጠነከረ ብዙ ስራ መስራት እንችላለን። አገር ማሳደግ እንችላለን። የወደቁትን ማንሳት እንችላለን። የተራቡትንም ማብላት እንችላለን። የተዘጋውን መክፈት እንችላለን። ያልተጠየቁትን መጠየቅ እንችላለን። አንድ ላይ ስንሆን አንድነት ኃይል ነው። በድጋሜ እንኳን ደስ ያላችሁ፣ እንኳን ያደረሳችሁ።
ስለነበረን ጊዜ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለደቀ መዝሙር ዘውዱ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዝሙር እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን።
ናሁ ሰናይ ወናሁ አዳም ሶበ ይሄልው አሃው ህቡረ። እነሆ ወንድሞች በህብረት ወይንም በአንድነት ቢቀመጡ መልካም ነው። መቼም እዚህ ቤት ጥቅስ አይጠቀስም፣ ወይንም ዳዊት ያልደገመ ሰው የለም። ጥቅሱን እንዳትጠብቁ። መልካም ነው። ሊቃውንተ ቤተ ክርስቲያን አባቶች፣ ወንድሞች፣ የነገረ መለኮት ምሁራን እንዲሁም እህቶች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? የሰራዊት ጌታ እግዚአብሔር አምላካችን ዛሬም ዘወትርም ከጽንፍ እስከ አጽናፍ በእውነት ያለ ሐሰት የተመሰገነ ይሁን። የብርሃን ጮራ የፈነጠቀባት የጽድቅ ፀሐይ አምላካችን ኢየሱስ ክርስቶስ የተገለጠባት እመ አምላክ ወላዲተ አምላክ እመቤታችን ንጽሕት ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋ፣ ስለ አማላጅነቷ የተመሰገነች ትሁን። የተቀላቀለ ሰው አለ እንዴ? አነሳ አሜን እኮ አሜን በሉ። ጻድቃን ሰማዕታት፣ ቅዱሳን መላእክትም ስለ ተራዳኢነታቸው ስለ ጠባቂነታቸው የተመሰገኑ ይሁኑ።
ብዙ አላስተምርም፣ ምክንያቱም ሁላችሁም በተማሪነት ስም ብትሆኑም ከአንዳንዶች አስተማሪዎች ትበልጣላችሁ። ከአንዳንዶች ነው ያልኩት፣ ከሁላችንም አላልኩም። ስለዚህ ትልቁ ከባዱ ነገር ደግሞ በፍልስፍናው ዓለም ማስተማር የሚከብደው የተማሩትን ሰዎች ነው። ለማስተማር ሳይሆን ሌላም ክፍለ ጊዜ ስላለኝ ግቢ ውስጥ ማስተምረው ህብረታችሁ ደስ ስለሚል ይሄ ጠፍቶ የነበረው ክፍተት ያጋጠመው ህብረት እኛ ተማሪ እያለን የነበረ ነው። ዛሬ ጀመርነው ብላችሁ እልል እንዳትሉ፣ ተቋርጦ የነበረ በመካከላችን አንዳንድ ሰርጎ ገቦች መናፍቃን መጥተው ለያይተውን እንጂ ያቋረጡን። ድሮ በዘጠናዎቹ እኛ ተማሪ እያለን ከሰዋስወ ብርሃን ቅዱስ ጳውሎስ ተማሪዎች ጋር ህብረት ፈጥረን በዘመኑ አንድ ቦንኬ የሚባል ሰውዬ መጥቶ ነበረ። እኛ ሀገር የእንጨት ይሁን የድንጋይ ስም አይታወቅም። የእኛ ሀገር ስም አይደለም። ያ ሰውዬ በመጣ ጊዜ ስቴዲዮም ህዝብ ፈውሳለሁ ብሎ ሊያታልል ሲል ወይንም መስቀል አደባባይ የእኛን ርስት ሊነጥቅ ሲል አይሆንም ብለን ሄደን ከጳውሎስ ተማሪዎች ጋር ሆነን አንድ ላይ እስር ቤቱ በእርግጥ የታሰርንበት በወቅቱ ለእናንተ ይቀርባል። እዛው ትምህርት ቤቱ አካባቢ ነው። እዛ አብረን ታስረን ውለን አድረን በልተን ጠጥተን ፍቅራችን ልዩ ነበረ። ከዛ በኋላ ግን ያንን ህብረት አላየነው። ዛሬ በማየታችን ግን ክብር ምስጋና ለመድኃኔዓለም ይሆን። የእኛ አንድ መሆን የሚያስበረግጋቸው ብዙዎች አሉ። በርዕሴ ላይ እንደነገርኳችሁ በመዝሙረ ዳዊት መልካም ነው ነው የሚለው። ሰናይ የሚለው ቃል ቀላል እንዳይመስላችሁ። ሰናይን ጠበቅ ለማድረግ ነው አዳም የሚለው ተጫፍሮ የተከተለው። በግዕዝ ቋንቋ በወ የተጫፈረ ደግሞ ነገሩን አጽንቶ በጣም ሰናይ በጣም መልካም ለማለት ነው። ይሄ ቃል የተነገረው አዳም ሲፈጠር ነው። ማን ሲፈጠር ነው? አዳም ሲፈጠር። አዳም ሲፈጠር ጥቀ ሰናይ መልካም ነበረ። መልካም እንደሆነ እግዚአብሔር አየው። ያ እንኳን አዳም እግዚአብሔር ሰማይና ምድርን ሲፈጥር በስነ ፍጥረት ታሪክ እሁድን የጀመረው ስነ ፍጥረትን እሁድ በሉ፣ ሰኞ በሉ፣ ማክሰኞ በሉ፣ ረቡዕ በሉ፣ ሐሙስ በሉ፣ አርብ በሉ፣ ሁሉም የስነ ፍጥረት ታሪክ የሚዘጋው መልካም ነው በሚል ቃል ነው። ምን በሚል ቃል ነው? መልካም ነው በሚል ቃል ነው። አዳም ብቻውን ይሆን ዘንድ ምን ተባለ? በህብረት መኖር አለበታ። በህብረት ህብረቱ በእርግጥ ይለያያል። የአዳም ህብረትነት ያው ከጎኑ ደና እንቅልፍ ተኝቶ ያገኛት እህቱ ናት፣ ወይንም ደግሞ ሚስቱ ናት። የኛ ህብረትነት ደግሞ ማእከለ ነዊም ወነቂህ ነው። መተኛት ስላችሁ ጠላት ደግሞ እንክርዳድ እንዳይዘራ ነቅቶ የሚተኛ ሰው ታውቃላችሁ? እንደ ሰካራም ያለ መኝታ ማለት ነው። ስከሩ ማለት አይደለም። ወተንሳ እግዚአብሔር ከመዘንቃ አምነዋም አይደለም የሚለው እንደዛ ማለት ነው። ቀጥሎ ያለውን እንግዲህ ወይን የሚል ቃል ስላለ እናንተ ዝለቁት። ዘመኑም ዘመነ ትንሣኤ ስለሆነ ለማንኛውም መልካም ስለሚለው ቃል እየነገርኳችሁ ነው። ወንድሞች በህብረት ቢሆኑ መልካም ነው። ይሄ ሰማይና ምድር ሲፈጠር የጸናበት ቃል ነው። የእኛን በህብረት አለመኖር የሚቃወሙ፣ የሚፈሩ፣ የሚደነግጡ ወይን አጋንንት ናቸው ወይን ደግሞ መናፍቃን ናቸው፣ ከእግዚአብሔር ወገን ያልሆኑ ማለት ነው።
የቅዱሳን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለመምህራችን ሊቀ ጠበብት ዶክተር ዘሪሁን ሙላቱ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን።
ልክ ነው። አንድ ሆነው ባለመስራታቸው አንደኛ እርስ በርስ በመነቃቀፍ በቤተ ክርስቲያኒቱ ላይ ከውጭ የመጣን ጫና እንዳይቋቋሙ ዋነኛው ችግር ነው። እርስ በርስ ተፎካክረዋል። ሌላኛውን ጠላት መቃወም አይችሉም፣ እርስ በርስ መግባባት ስለሌለ። ስለዚህ አሁን ግን አንድነት በመፍጠራቸው ግን የቤተ ክርስቲያኒቱን ችግር እንዲቀርፉ ሌላ ጥላት ስለሌለ፣ ጥላቻ ስለሌለ ዋነኛው የቤተ ክርስቲያኒቱን ችግር እንዲቋቋሙ ይህ አልነበረም ከዚህ በፊት። ለምሳሌ እንደ ምሳሌ ስንወስድ ከዚህ በፊት በቤተ ክርስቲያን ላይ በመቃጠሏ ምእመናን በመበተናቸው በመታረዳቸው ለምን ይህ ይሆናል የሚል ድምፅ አንድ ሆነው አቅርበዋል። አንድነት በሌላቸው ጊዜ እንዲህ ይህንና የመሳሰሉ ነገሮች አልተፈጸሙም።
የትናንት ማንነታችን ሁላችንም ሌላ ሊሆን ይችላል።
እግዚአብሔር የሚፈልገው የዛሬ ማንነታችንን ነው። ትናንት ቤተክርስቲያንን አሳዳጆች ልንሆን እንችላለን። ወንድሞችንም አሳዝነን ሊሆንም ይችላል። ዛሬ ግን ማንን ነው? የዛሬ ማንነታችን ነው እግዚአብሔር የሚፈልገው። የዛሬው ማንነታችን የቤተ ክርስቲያኒቱ ልጆች ነን። የዛሬው ማንነታችን የቤተ ክርስቲያኒቱ ሕመሞች ይሰሙናል። የዛሬው ማንነታችን የቤተ ክርስቲያኒቱ ልዕልና መነካት መደፈሯም ያቆስለናል። ስለዚህ አንድ ሆነን መስራታችን ግድ ይለናል። በዘር፣ በመንደር፣ በቀበሌ፣ በክፍለ ከተማ መደራጀቱ እሱ ለሌላ ጉዳይ ነው። እኛ ግን ምንጫችን መጀመሪያችን አንድ ነው።
እንግዲህ በዚህ ዙሪያ ደቀ መዛሙርቱን ከአንድ እስከ ሶስት ጊዜ ሰብስበን አወያይተን ፍላጎታቸውን ስነ ልቦናቸውን ተረድተን ነው እኛ ወደዚህ process የጀመርነው። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ የአንዲት ሳንቲም ገጽታ ነን፣ አንድ ነን። ወንድሞቻችን ጋር ቀርበን መነጋገር፣ መወያየት፣ መመካከር እንፈልጋለን። በእነሱ ያለ ከኛ የሌለ ብዙ ነገር አለ፣ በእነሱ ዘንድም እንዲሁ። ስለዚህ አንድነታችን ደግሞ ውጤቱና ጥቅሙ ለቤተ ክርስቲያናችንና ለራሳችን ሕልውና ጠቃሚ ነው በሚል እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ የሁሉም ደቀ መዛሙርት ማለትም የአራቱ ጉባኤያት ለምሳሌ ሊቃውንት፣ መነኮሳት፣ ሐዲሳት፣ ብሉያት ይሰጣል። የዚህ ሁሉ ደቀ መዛሙርት ከዚያም ሲያልፍ የስነ መለኮት ምሩቅ በዘመናዊ መልኩ ይሰጣል። ይህንን ሁሉ ደቀ ተማሪ በሙሉ ሰብስበን አወያይተን ነው ወደዚህ እንድንመጣ የተፈቀደው።
ቤተ ክርስቲያናችን ከፍተኛ ሕመም ላይ ናት። እያንዳንዱን ሕመሟን ደግሞ የእሷ ሕመም እያንዳንዱ ሕመም ይሰማናል። ስለዚህ በተለይ በተለይ ኃላፊነቱ የተሰጣቸው ብፁዓን አባቶቻችን እጅግ በጣም ጥንቃቄ ያስፈልጋቸዋል። ውሳኔ ከመወሰናቸው በፊት ጥንቃቄ ማድረግ፣ ከወሰኑም በኋላ ወደ ኋላ ወደፊት ወደ ቀኝ ወደ ግራ ሳይሉ ውሳኔውን እንደ ውሳኔ ማስፈጸም መቻል። ይሄ ነው አሁን ትልቁ ድክመት እያሳየ ያለው ማለት ነው። ዛሬ ላይ አንድ ውሳኔ ይወስናሉ፣ ነገ ያፈርሱታል። ይህ ከሆነ በጣም ትልቅ አደጋ አለው ማለት ነው። ስለዚህ ደቀ መዛሙርቱም ይሁን ብፁዓን አባቶቻችንም ይሁን ጩኸታችንን ሰምተው አንድ ሆነን ለቤተ ክርስቲያኒቱ መቆም ያስፈልጋል።
ለምሳሌ ብቃት የሌላቸው መምህራን ካሉ፣ ከተማሪውም ደግሞ የቤተ ክርስቲያኒቱን በጀት እየበሉ ትምህርቱን በትክክል የማይከታተሉ ካሉ የማስተካከል ስራ፣ መምህራኑ አቅም እንዲፈጥሩ፣ ተማሪውም ደግሞ ቤተ ክርስቲያኒቱ በእጅታ እየመገበችው እስከሆነ ድረስ ትምህርቱን እንዲከታተል፣ ማይከታተል ከሆነ ደግሞ ልዩ ምክርና እንዳስፈላጊነቱ እርምት የሚሰጥበትን ነው አንደኛው። በሌላም ደግሞ በዘመናዊ አሰራር ለምሳሌ ልዩ ልዩ በውስጠ ታዋቂነት እኛ አግባብነት የላቸውም ብለን የምንፈርጃቸው ነገሮች ይኖራሉ። በዚያ ዙሪያ ለመስራት ነው እንግዲህ እያቀና ያለ ነው።
እንግዲህ ቀጣይ ላይ በዚህ በኮሌጁ ቆይታችን ውስጥ ያለን ደቀ መዛሙርት ከነሱ ጋር አንድ ሆነን ተጠናክረን ቀጣይ ላይ በሳምንታዊ የወንጌል መርሃ ግብርም እያዘጋጀን እነሱም በእነሱም ቦታ እየተገኘን እነሱም እኛ ቦታ እየተገኙ አጥብቀን እንድንሰራ ነው የምንፈልገው። በዚህ አይነት ሁኔታ ነው እንግዲህ ተስማምተን ስምምነት ላይ ደርሰን ጉዟችንን ጀምረናል። እግዚአብሔር እንደፈቀደ ደግሞ ሰሚም አግኝተን መንገዶች ሁሉ ምቹ ሆነውልን የሚለያዩንን አካላት እግዚአብሔር አስወግዶልን በአባቶቻችንም ጸሎት በእኛም ጥንካሬ መሰረትነት ብዙ ስራ እንሰራለን ብለን እንጠብቃለን። ተመራቂዎቹን በተመለከተ ግን ከወጡ በኋላ የሚቀላቀሉት ምሩቃኑ ማህበር ላይ ነው። የምሩቃኑ ማህበር ደግሞ active አይደለም በዚህ ሰዓት ማለት ነው። የሚሰራው ስራም የለም። የተመደቡ እነማን በአገልግሎት ላይ ናቸው፣ የትኞቹ ውጤታማ ስራ እያከናወኑ ነው የሚለውን መቆጣጠር የሚችለው ጠቅላይ ቤተ ክህነቱ ነው። ማህበሩንም ደግሞ እንዲንቀሳቀስና እንዲሰራ የሚያደርገው ጠቅላይ ቤተ ክህነቱ ነው። ማህበሩም እንደ ማህበር ሲደራጅ መስፈርቱ ምንድን ነው የሚለውን ስንጠይቅም መስፈርቱ ላይ በራሱ ችግር አለበት። ተመራቂ የሆነ ብቻ ነው የሚሰበስቡት። ስንቶች ተመራቂ ደግሞ ከቤተ ክርስቲያን የወጡ የቤተ ክርስቲያንን ጡት የሚነክሱ አካላት አሉ። ከነሱ ጋራ ለይቶ የራሱን መስፈርት አዘጋጅቶ ከነሱ የቤተ ክርስቲያኒቱ ካልሆኑ አካላት ጋራ የሚንቀሳቀስ ማህበር ከሆነ እንደ ማህበርም የመቀጠል ሂደቱ ብዙ አጠያቂ ነገር ውስጥ ይገባል። ስለዚህ እያንዳንዱን ነገር ፈትሾ እርምጃ የመውሰድና የማስተካከል፣ ተመራቂዎችንም ደግሞ በስራ ላይ አሰማርቶ የማሰራቱ ነገር የኃላፊነት ሸክሙ ያለበት የላይኛው አካል ሲኖዶሱና ጠቅላይ ቤተ ክህነቱ ነው ማለት ነው። ስለዚህ እንደ ግንኙነታችንን በተመለከተ እንግዲህ ዛሬ ተገናኝተናል። ነገም እንግዲህ እግዚአብሔር እንደፈቀደ፣ ምክንያቱም ብዙ ፈተናዎች አሉ፣ ብዙ ፈተናዎች አሉ። አሁንም ቢሆን የሚያሰጉን ነገሮች አሉ። ገና ያልጸዳ ተቋም ነው። ገና ብዙ ኃይሎች፣ የጥፋት ኃይሎች እንገባለን፣ እንመለሳለን፣ ወዮላችሁ እያሉ እየዛቱብን ነው የሚገኙት በዚህ ሰዓት ማለት ነው። ፈቃዱ ሆኖ የቅዱስ ሲኖዶስ ጩኸታችንን ሰምቶ አንድ እልባት ለጥያቄያችን ምላሽ የማይሰጥ ከሆነ ነገም ይሄ ተቋም እንደ ተቋምነት የመቀጠሉ ሁኔታ አደጋ ላይ ነው። ስለዚህ ተቋሙ እንደ ተቋም ሲቀጥልና ሰሚም ስናገኝ ምቹ መንገድ የሚያመቻችልን አካል ሲኖር ነው ግንኙነታችንን ማጠንክረን መሄድ የምንችለው ማለት ነው።
የሚያተርፉት አንደኛ ሌላው ከሌላኛው የተለያየ ሀሳብ ያመነጫል፣ ጠቃሚ ነገር። በሌላ መልኩ ደግሞ ኃይል ነው። አንድነታችን ውጤት ይኖረዋል፣ ግንባታ ይኖረዋል። የፈለግነውን ነገር ለቤተ ክርስቲያኒቱ ለመስራት ሁላችንም አንድነት ሲኖረን ለፈለግነው የማሳካት አቅማችን ሰፊ ነው። የጉልበት፣ የገንዘብ፣ የእውቀት፣ የአመለካከት ይህ ሁሉ ተሰብስቦ ወደ አንድ ሲውል ውጤት አለው። የቤተ ክርስቲያኒቱን ችግር በተለይ በአሁኑ ሰዓት ቤተ ክርስቲያናችን ምእመናኖቻችን እየቀነሱ፣ ቤተ ክርስቲያናችን የመልካም አስተዳደር እጦት ልዩ ልዩ ተዘርዝሮ የማያልቅ ችግር ላይ ስለሆነች፣ ይህ ደግሞ እዚህ ላይ ያሉ የሁለቱም ኮሌጆች ደቀ መዛሙርት የሚያነብ፣ ራሱን የፈተሸ፣ በእውቀት የታነጸ ኃይል ነውና ይህ ኃይል በጋራ ተገናኝቶ በሚወያይበት ሰዓት ይህን ችግር በዚህ እንፍታው፣ ይህን ችግር በዚህ እንስራው በማለት ለቤተ ክርስቲያኒቱና ለምእመናኖቻችን ብሎም ለራሳችን ሕልውናም ጠቃሚ ነው ብለን ነው እኛ ያሰብነው።
ሊያገኙት የሚችሉት ጥቅም ብዙ ነው። በአካዳሚክ ዘርፉም ይሁን በመልካም አስተዳደር እጦት ዙሪያም ይሁን ተወያይተው የተሻለውን ነገር ለማምጣት የደቀ መዛሙርትን መብት ከማስጠበቅም አልፎ ለቤተ ክርስቲያኒቱ ያልሆኑ አካላትንም መንጥሮ ከመለየት አንጻር ብዙ ጥቅም ይኖረዋል ማለት ነው። ስለዚህ አንድ ስንሆን ብዙ አቅም ይኖረናል ማለት ነው። አንድ ስንሆን የሚፈታተነንም አካልም ያን ያህል ብዙ ሊፈታተነን አይችልም ማለት ነው። ስለዚህ አንድ እስከሆን ድረስ ብዙ ጠቀሜታዎች ይኖሩናል። ከነሱ የምናገኘው ጥቅም ይኖራል። በተለይ የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ original የሆነው ያልተበረዘው የቤተ ክርስቲያኒቱ አስተምህሮ ያለበት እና የሊቃውንት መፍለቂያ እስከሆነ ድረስ ከነሱ የምናገኘው ብዙ ትምህርት ይኖራል ማለት ነው። እነሱም ደግሞ ከኛ የሚወስዱት የሚቀስሙት ብዙ ነገሮች ይኖራሉ ማለት ነው። ስለዚህ በተለይ ለቤተ ክርስቲያኒቱ ጠንካራ ጠበቆች ለመሆን አንድነታችን ግድ ነው። ችግሮችንም ለመፍታት አንድነታችን ግድ ነው ማለት ነው። ስለዚህ ብዙ ጠቀሜታ አለው ማለት ነው ግንኙነታችን።
ባጭሩ የዛሬው የውይይቱን መድረክ በዚህ እናበቃዋለን። ሌሎች ውይይቶች ይኖሩናል። Council ለ council ይገናኛል። ባስፈለገ ጊዜም ደግሞ ሁለቱ ተገናኝተው በሚወስኑት መርሃ ግብር፣ በሚያወጡት መርሃ ግብር ደግሞ የአንድነት ልክ እንደ ዛሬው ትልቅ የሆነ የአንድነት መድረክ፣ የአንድነት ጉባኤ ይኖረናል። በዋናነት በዛሬው በዚህ መድረክ በዚህ ውይይት ላይ እንደ ጭብጥ ይዘነው ልንወጣና ልንወስደው የሚገባ ነገር ቢኖር የመጀመሪያው ነገር ሁላችንም ካለንበት ከተሰቀልንበት ዝቅ እንበል የመጀመሪያው ነው። ዝቅ ያላለ ሰው ማንሳት አይቻለውም። ካላነሳን ደግሞ የእኛ መማራችን በሁለት ኮሌጅ ውስጥ ተሰግስገን ጊዜያችንን ማባከናችን ትርጉም የለውም። ስለዚህ ዓላማችን የመማራችን ትርጉም የወደቁትን ለማንሳት እስከሆነ ድረስ እኛ ላይ ሆነን የወደቁት ታች ሆነው እንዴት ይሆናል? በዚህ መካከል ላይ ራሳችንን በአሉባልታ ከፍ አድርገን አንዱ አንዱን እንደዚህ ሌላኛው ሌላኛውን እንደዚህ እያለ የኖረበት የጳውሎስ የአጵሎስ የተባለበት ያ ዘመን አብቅቶ በአንድነት ለቤተ ክርስቲያን፣ በአንድነት ለምእመናን ደህንነት፣ በአንድነት ሃይማኖትን ለመጠበቅ መስራት እንዳለብን የአንድ መንግስት ባለፈው ጳውሎስ እናንተ ጋር በመጣን ጊዜ መምህር እሸቱ ምንድን ነው ያሉት? የአንድ መንግስት ወታደሮች ባለመተዋወቃቸው ምክንያት አንዱ ራሱ መንግስት በሰጣቸው መሳሪያ እርስ በርስ ይገዳደላሉ አሉ። የአንድ መንግስት ወታደሮች። እንግዲህ እኛ የአንድ መንግስት ወታደሮች ነን። የክርስቶስ ወታደሮች ነን። የምዕመናን ጠባቂዎች ነን። የሃይማኖት ጠባቂዎች ነን። እርስ በርስ ካልተዋወቀን፣ ካልተገናኘን፣ ካልተግባባን፣ እርስ በርስ የነገሮችን ሁሉ በቤተ ክርስቲያን ላይ በየዘመኑ የሚመጣውን በሽታ ነቅለን መድኃኒቱን ማዘጋጀት ካልቻልን፣ ተለያይተን ከተቀመጥን መሀል ላይ የሚመጣው አውሬ ምዕመኖቻችንን፣ ቤተ ክርስቲያናችንን፣ ንብረታችንን፣ ታሪካችንን፣ ሃይማኖታችንን ያሳጣናልና ሁላችንም ወረድ ብለን ስለ ምዕመናን፣ ስለ ቤተ ክርስቲያን እናስብ። በአንድነት ከሆንን ጠላት ይወድቃል። በአንድነት ከሆንን እግዚአብሔር ከኛ ጋር ይሆናልና አንድ ሆነን ቤተ ክርስቲያንን የምንጠብቅ ታሪክ የምንሰራ ትውልዶች ያደርገን ዘንድ የአምላካችን መልካም ፈቃድ ይሁንልን።
እኛ እዚህ ስንሰበሰብ ቅድም ዶክተር ብለዋል በትምህርታቸው ላይ የሚደነግጡ የሚፈሩ ሰዎች ይኖራሉ። እኛ የተሰበሰብነው ለማስደንገጥም ለማስፈራትም አይደለም። የቆመውን እንቁረጥ፣ የወደቀውን እንፍለጥ ለማለት አይደለም። የወደቀውን እናንሳ፣ የቆመውን እንደግፍ፣ የተለያየውን አንድ እናድርግ፣ የተሰበረውን እንጠግን፣ የፈራረሰውን እንገንባ ነው። ነህምያ አንድ የተናገረው ቃል ነበረ። መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንገንባ የሚል ቃል ተናግሯል። እችን ጥቅስ ብዙ ጊዜ የህንፃ አሰሪ ኮሚቴዎች ብቻ ነው የሚጠቀሙበት። ቤተ ክርስቲያን ሲገነቡ እንደዚሁ የልማት ቦታ ሲገነባ ሁልጊዜ ትጠቀሳለች። እኔ ግን አሁን ላለችው ቤተ ክርስቲያን ብንጠቀምባት እላለሁ። እኛ ግን ስራችን ሊሆን የሚገባው በቤተ ክርስቲያኒቱ በአጥቢያም ይሁን በተለያዩ ቦታዎች የፈራረሰውን፣ በዘረኝነት የፈራረሰው፣ በሙስና በተለያዩ ነገር በአስተዳደር የፈራረሰውን ነገር ለመጠገን ነው እኛ የተሰበሰብነው። እግዚአብሔር ይረዳናል። እንጸልይ። 12 ሐዋርያት ዓለምን ዙረው አንድ ካደረጉ ይሄ ሁሉ ደቀ መዛሙርት አንዲት ኢትዮጵያን መገንባት አያቅተውም ከአባቶቹ ጎን ሆኖ። እኔ መጨረሻ ላይ አደራ ምለው ይቅርታ በዛው፣ አባቶቻችን ሊቃነ ጳጳሳቱን የምንወቅሳቸው የምናሳስታቸውም እኛው ነን። እኛ ውስጥ ሳያነጥሳቸው እግዚአብሔር ይማርህ፣ ሳያነቅፋቸው እኔ ልደፋልህ እያልን አቧራ ሳይነካው ልብሳቸውን እያራገፍ የወደድናቸው ምስልን አጠገባቸው ሆነን እገሌ ይሄን አለወት እገሌ ይሄን አደረገ እያልን እንዲሳሳቱ የምናደርጋቸው እኛ ነን። በእውነት ይሄንም እኛ ልንጠነቀቅ ያስፈልገናል። እንዲህ የሚያደርጉ ወንድሞችንም ልንመክራቸው ያስፈልጋል። አባቶቻችን እኮ ሰው ናቸው እንደኛ፣ እግዚአብሔር መርጧቸው ግን እዛ ሹመት ደርሰዋል። ስለዚህ እገሌን እንዲህ አድርጉት፣ እገሌን ይቀንጥሱት፣ ይበጥሱት እያልን የምንከታተል ሰዎች፣ አጠገባቸው ያለን ሰዎች የምናሳስታቸው እኛው ስለሆን እኛው ብንጠብቃቸው፣ እኛው በመልካም ብንከተላቸው እነሱም በመልካም ሊመሩን ይችላሉ የሚል ሀሳብ ነው ያለኝ። ግንኙነታችን እንዲጠነክር በሁለቱም ኮሌጆች የተመረጣችሁ ኮሚቴዎች እቅድ አቅዱ። ስብሰባው ይቀጥል። አሁን እንግዲህ ክረምት ደርሷል። እንደተገናኘን መስከረም ላይ ወይም ጥቅምት ላይ ተገናኝተን ያቀዳችሁትን እቅድ መስማት እንፈልጋለን። መጀመሪያ ስትጽፉ ከርማችሁ ተገናኝታችሁ ይሄን ይሄን አቅደናል፣ የምታሻሽሉትን አሻሽሉ ብላችሁ በዚህ አዳራሽ በቅዱስ ጳውሎስ አዳራሽ ሰብስባችሁን ልታነጋግሩን ይገባል እላለሁ። እግዚአብሔር ይሄን እንድንሰራ የአምላካችን ቅዱስ ፈቃድ ይሁንልን። ይሄን ጊዜ ባርኮ ቅዱስ የሰጠን ክብር ምስጋና ይድረሰው። የሰማነውን በልቦናችን ያሳድርብን። ሀገራችን ኢትዮጵያን በበረከት በረድኤት በሰላም ይጠብቅልን አምላካችን።
በዚህ አጋጣሚ ይህ ጅማሮ መልካም ስለሆነ የዝግጅት ክፍላችን አድናቆቱን እየገለጸ በቀጣይነትም ከከሳቴ ብርሃን መንፈሳዊ ኮሌጅ ጋር ያለውን አንድነትን በማጠናከር በሶስቱ መንፈሳዊ ኮሌጆች አካዳሚክ እድገት በማምጣት መንፈሳዊ የመማር ማስተማር ስርዓቱን በመጠበቅና ተጋድሎን በማሳደግ ቅድስት ቤተ ክርስቲያንን መጠበቅ እንደሚገባ በዚህ አጋጣሚ ልናሳስብ እንወዳለን። ሰላም።